የሶሎዳ ሚዲያ የትንታኔ ክፍል ልዩ ዝግጅት አሁን መቅረብ ይጀምራል። የማርያማዊት እንባ የፍትህ ወይስ የጦርነት ምልጃ? በማንኛውም ሁኔታ ለተፈጸመ የፍትህ መጓደል ዳኝነት እንዲሰጥ የሚጠይቅ ሰው ስለተፈጠረው የፍትህ መጓደል ሲያስብ የፍትህ ጉድለቱ ከአንድ አቅጣጫ ብቻ እንደመጣ አስቦና ወስኖ ለጥያቄ የሚነሳ ከሆነ የጠየቀው ፍትህ ሳይጀመር በሌላ የፍትህ መጓደል ጥያቄ የሚከሰስ ይሆንበታል። ከእህታችን ወይም ከእናታችን ማርያማዊት በኩል የተነሳው የፍትህ መጓደል ጥያቄ ፍትህ ፍለጋ የተነሳ በእንባ የታጀበ የፍትህ ጥያቄ ሳይሆን ሌላ የፍትህ መጓደል እንዲፈጸም ለመቀስቀስ የታቀደ ለቅሶ ድረሱኝና አብረን ዳግም ለጥፋት ወደ መሃል አገር እንዝመት የተካተተበት ኡኡታ ሆኖ አግኝተነዋል። እህታችን እንደ ወንድም ለመምከርና ለመገሰጽ ወስነን በዚህ ዝግጅት ተከስተናል። ለመከሰታችን ምክንያት የሆነን ደግሞ በከንቱ እየፈሰሰ ያለው የእህታችን ተደጋጋሚ እንባ ነው። የማይታበስ እንባ ወርዶ መልክ ያጠፋና ፊት ያሳመረ ሜካፕ ይጠርግ እንደሆን እንጂ ከሰማይ ፍትህ አውራጅ ምልጃ ሆኖ እርሷ የምትሰቃይለትን ፍትህ ሊያመጣ አይችልም። በምድር ላይ ለሚነሱ የፍትህ መጓደሎች ሁለት የፍትህ ጥያቄዎች መመለሻ መንገዶች አሉ። አንዱ ከሰው ወይም ከምድር ሕጎች የሚገኝ የፍትህ ጥያቄዎች መልስ ሲሆን፣ ሁለተኛው ከእግዚአብሔር ጋር በእልፍኝ በር ዘግቶ ከሚደረግ ጸሎት የሚገኝ የፍትህ መልስ ነው። የፍትህ ጥያቄ በሁለት አካላት መካከል በሚፈጠር የፍትህ መጓደል የሚነሳ የካሳ ይገባኛል ጥያቄ ነው። ስለዚህ ፍትህ ለሚገባው የሚገባውን ፍትህ ለመወሰን በመጀመሪያ በበዳይና በተበዳይ መካከል ያሉ እውነቶችን በጥንቃቄ መመልከትና መመዘን ያስፈልጋል። ከዚህ ውጪ በሆነ መንገድና የፍትህ ጥያቄ ከመጀመሩ አንድን ወገን ይዞ ለፍትህ መጮህ ግን ሌላ ፍትህ የሚያስጠይቅ ክስ ያስነሳል እንጂ እውነተኛውን ፍትህ የሚያመጣ አይሆንም። ስለ አንድ በደል ፍትህን ከእግዚአብሔር የምንጠይቅ ከሆነ ጉዳዩ የእግዚአብሔርና የእኛ ጉዳይ ይሆናል። የፍትህ ጥያቄዎቻችን በእግዚአብሔር ተመርምረው በእግዚአብሔር የሚመለሱ ይሆናሉ ማለት ነው። የእግዚአብሔር መልስ በጠየቅነው ጥያቄ ላይ በቀጥታ ከእግዚአብሔር ሳይመለስ በእኛ ሊታወቅ አይችልም። እኛ ጠይቀነው እኛ ደምድመን መልስ የምንቀበለው አምላክ አይደለም እግዚአብሔር። ምክንያቱም የአምላክ ፍትህ በፍትህ ጠያቂዎች በኩል ያለውን እውነት አውቆ የሚወርድ ነውና በእኛ የቃልና የእንባ ብዛት የሚዛባ አይሆንም። በአብዛኛው በሁለትና ከዚያ በላይ በሆኑ ግለሰቦች መሃል የሚነሱ የፍትህ መጓደል ጥያቄዎች በእግዚአብሔር ፊት በይቅርታ የሚዘጉ ከመሆን አያልፉም። ምክንያቱም ያለንበት ዘመን የብሉይ ኪዳን ዘመን አይደለም። ዓይን ስለ ዓይን፣ ጥርስ ስለ ጥርስ የሚለን እግዚአብሔር አሁን የለም። አሁን የቀራንዮ ኢየሱስ የሰጠን እኛ ምንም ጥያቄ ያላቀረብንበትና እንዲያው በነፃ የታደለን ምሕረት የታወጀበት ዘመን ላይ ነው ያለነው። ስለዚህ በመንፈሳዊ ልጆቹ መካከል የሚፈጠሩ ስህተቶች ወይም የፍትህ መጓደሎች በእግዚአብሔር ዘንድ በይቅርታና በይቅርታ ብቻ የሚፈቱ ከመሆን አያልፉም። ምሮናልና ምረን እንድንኖር እርሱ ከኛ ይጠብቃል። ይሄ ለአንድ ክርስቲያን ሕይወቱ ነው። በአዲስ ኪዳን ሰጥተን ወይም ከኛ ወጥቶ በሚቀርብ መስዋዕት የምንቀበለው ወይም የተቀበልነው ምሕረት የለም። እንዲያው በነፃ ምሕረት አግኝተናል። በነፃ የተቀበልነው ምሕረት ደግሞ እንዲሁ በነፃ ለራሳችንና ለወንጌል መስፋት ስንል መስጠትና መቀበል ይጠበቅብናል። እንግዲህ ፍትህ በእግዚአብሔር ፊት በአዲስ ኪዳን በካሳ የለም። ፍትህ በነፃ ምሕረት ብቻ በመካከላችን ትሆናለች። ማርያማዊት በግሏ ወደ እግዚአብሔር ወስዳ የምትጠይቀው ፍትህ ካላት እግዚአብሔር ምሕረት ስጪና ምሕረት ተቀበይ ነው የሚላት። ይሄ ካልገባት አሁን እኛ ወንድሞቿ ስንነግራት ሊገባት ይገባል። ፍትህን በተመለከተ ከእግዚአብሔር ዘንድ ካሳ የሚሆንልን በነፃ በተሰጠን ምሕረት ውስጥ እየኖርን ለእህትና ወንድሞቻችን በነፃ ምሕረት ሰጪዎች ስንሆን ነው። በእግዚአብሔር ቤት ስንኖር ምሕረት ሰጥተን የምንቀበለው ዋጋችን ነው እንጂ በመብት ደረጃ የሚከበርልን አይደለም። የእግዚአብሔር ፍትህ መብታችን አይደለም። በእግዚአብሔር ዘንድ ፍትህ እንደ እግዚአብሔር ፈቃድ ለሰው ልጆች ሁሉ ይወሰናል። እርሱ እንደወደደ የሚሠራ አምላክ ነውና በወደደው መንገድ ይመልስልናል፣ ይጠይቀናል። የእግዚአብሔር ፍትህ እግዚአብሔር በፍትህ ጥያቄያችን ላይ እንዳለው ዕውቀት መጠን ለማንም ሳያዳላ የሚወስነው የእውነት መልስ ነው የሚሆነው። በዓለም ሳላችሁ መከራ አለባችሁ ያለን ጌታ መከራ የሚያደርሱብንን ሰዎች የምንታገስበት አቅም እንዲኖረን አስጠነቀቀን እንጂ በጎረበጡን ሰዎች ወይም ቡድኖች ላይ ቂም ቋጣሪዎች እንድንሆን የዓለም ኑሯችንን እውነቶች አስቀድሞ አልነገረንም። ፍትሕ በዓለም ሳላችሁ አትሞላላችሁም፣ እናንተ ግን ሆደ ሰፊ ሆናችሁ ይቅር እያላችሁ ይህችን ፍትሕ አልባ ዓለም በፊቴ ኮንኗት ማለቱ ነው። በዓለም ሳላችሁ መከራ አለባችሁ ማለቱ። አገልጋዮች ስንሆን ደግሞ የእግዚአብሔርን ቃል በአግባቡና በተገቢ ሁኔታ ውስጥ እየተጠቀምን ለቃሉ ምስክሮች እንጂ በቃሉ ባለቃሉን አስረን ፍትሕ እንድንጠይቀው አልጠራንም። የሚሰሩትን አያውቁምና ይቅር በላቸው ብሎ እኮ ጌታ የማይገባውን መከራ ተቀብሏል። የጌታችን የመስቀል መከራ ጌታ ፍትሕ ያጣበት ነው። በአባቱ ዝም የተባለበትና የተተወበት። እኛ ክርስቲያኖች ከሆንን ከዚህ የተለየ ሕይወት ሊኖረን አይችልም። ለብዙዎች መዳን አንዱ ልጅ ሞት የተገባው ሆኗል። የእግዚአብሔር ፍትሕ እንዲህ ባለም ገጽ ትገለጣለች። ስለዚህ ጌታችን ያላገኘውን ፍትሕ እኛ ልናገኘው አንችልም። በዓለም ሳላችሁ መከራ አለባችሁ ነው የተባልነው። ወደን ገብተናል፣ ወደን እንቀጥላለን። ከዓለም ፍትሕ እናገኛለን ብለን መከራችንን አንበላም። እግዚአብሔር ግን የፍትሕ አምላክ ነውና በጊዜው ፍትሕ ይሰጠናል። ፍትሐችን የሚጸናልን ግን በእርሱ እቅፍ ስንገባ ብቻ ነው። ያኔ የሰማይ ፍትሕ የእኛ ትሆናለች። በሰው ዓለም ፍትሕ ሙሉ ሆናም አታውቅም፣ ልትሞላም አትችልም። ዓለም ከመፈጠሯ በፊት ጀምሮ ለተዘጋጀልን ክብር ስንገባ ፍትሕ መኖሪያችን ትሆናለች፣ አካልም ትለብሳለች። ከዚያ ውጪ በዓለም ሳለን መከራ እንጂ ፍትሕ አትበዛልንም። በምድር ላይ የምታገኘን መከራችን በወንጌል ሐቃችን ምክንያት የምታገኘን ትሆን እንጂ ለእኛ ለክርስቲያኖች ፍስሐችን ናት። እግዚአብሔርን በር ዘግተን የጠየቅነውን ፍትሕ ሳይመለስ በአደባባይ አውጥተን በሰው ፊት የምናለቅስበት ሊሆን አይገባውም። ይሄ የመንፈሳዊነት መለኪያና ማሳያም ሊደረግ አይችልም። በአዲስ ኪዳን የምናምን አማኞች በእግዚአብሔር ፊት መካሰስ አንችልም። በቀን 7 ጊዜ 70 ይቅር መባባል እንጂ። በምድር ሕጎች የሚጠየቁ የፍትህ ጥያቄዎች በምድር ሕጎች መሰረት ተመርምረውና ተጠንተው ይመለሳሉ እንጂ side በያዘ የፍትህ ጥያቄና ፈራጅነት ሊመለሱ አይችሉም። እየፈረድን በተመሳሳይ ሰዓት ፍትህ ጠያቂዎች ልንሆን አንችልም። በእኛ በኩል በትግራይ ጦርነቶች የሚነሱ የፍትህ ጥያቄዎች በእግዚአብሔርም በምድርም ሕግጋቶች ፍትህ ያገኛሉ ብለን እናምናለን። የሚመጡት የፍትህ ውሳኔዎች ከእግዚአብሔር ከመጡ ለአንደኛው ወገን ያዳላሉ ብለን አንሰጋም። የመላው ኢትዮጵያውያን የፍትህ ጥያቄዎች በእግዚአብሔር ቢመለሱ ደስታችን ወደር የለውም። ምክንያቱም እርሱ ሁሉን አጥርቶ ያያልና አጥርቶ ፍትህ ይሰጣል ብለን እናምናለን። የእግዚአብሔርን ቃልና ለመድኃኒታችን ለኢየሱስ ክርስቶስ የዘመሩ ዝማሬዎችን በምድራዊ ጉዳዮቻችን ላይ እንዴት ልንጠቀምባቸው እንደሚገባ መጠንቀቅ አለብን። ለምሳሌ ወንድማችን ፓስተር ዘማሪ ተከስተ ሲዘምር እግዚአብሔር ጉልበቴ ካለ በኋላ ነው የካሳ ዘመን አለኝ ብሎ የሚጽናናው። ተከስተ በገዛ ጉልበቱና በሰበሰበው የጦር መሳሪያ ሰራዊት ብዛት በዝማሬ ውስጥ ሲመካ አይደመጥም። ጥይት አልተኮሰም፣ አልገደለም፣ አልሞተም። ይህ ዘማሪ ግን የሆነ የሚጠብቀው ፍትህ አለው። ስለዚህ እንደ መንፈሳዊ ሰው የካሳ ዘመን አለኝ አለ። በዘሩ አልተደራጀም፣ የሌላውን ዘር አሌ አላለም። ግን በዘመኑ የሆነ ፍትህ ፈልጓልና የካሳ ዘመኑን አሻግሮ እያየ መዝሙሩን ለመዘመር በቅቷል። የደረሰበት በደልና የሚጠብቀው ፍትህ የእርሱና የእግዚአብሔር ምስጢር ሆነው መካሱ እንደማይቀር ተከስተ ይዘምራል። የአንድ መንፈሳዊ ፍትህ የገባው ሰው ጥያቄ እንዲህ ነው ለእግዚአብሔርም ለሰውም የሚቀርበው። ማርያማዊት ከማርቆስ ወንጌል ጠቅሳ ስንጠፋ አይገድህም ወይ ያለችበት የባህር ላይ የአውሎ ነፋስ ማዕበል እንዴት ባለ አግባብ ከፌዴራል መንግስትና ከህወሓት የጦር ግብር ጋር ሊዛመድ ይችላል? የእግዚአብሔርን ቃል ስላወቅን ብቻ ዝም ብለን እያነሳን ከማይገናኙ አውዶች ጋር መለጠፍ እንችላለን? ጌታ ከደቀ መዛሙርቱ ጋር በባህር ሲሻገር ተኝቶ ሳለ የተነሳው አውሎ ነፋስ በሰይጣን የተነሳው ብለን ልንል ምን ማስረጃ አለን? በኢትዮጵያ የዛ ሰሞን አውድ ማነው አውሎ ነፋሱ? ማነው ፍትህ ጠያቂው? እኔ የእነዚህን ጥያቄዎች እውነት ለአድማጭ ተመልካቾቼ መተው መርጫለሁ። እናንተ ፍረዱኝ።
ከዘር፣ ከቋንቋና ከነገድ የዋጀንን ጌታ ስም እየጠቃቀስን እገሌ ከዚያ ነው፣ እገሊት ከዚያ ናት ስንል አምላክ አያዝንብንም ብለን እናስባለን? የዘርና የቋንቋ ጉዳይ እኮ የሰው ጉዳይ አይደለም። እኔ ዘሬን መርጬ ማርያማዊት ቋንቋዋን መርጣ ወደዚህ ምድር አልመጣንም። ለአባቱና ለአምላኩ መንግሥት ካህናት እንድንሆን የጠራን ጌታ ጎይቶም፣ መገርሳ፣ መኳንንት፣ ዘበርጋ፣ ዲላሞ፣ ቶጋ ዲኤንኤ አስመርምረን ባላየንበት አግባብ ዛሬ በተገኘንበት ሰፈር ትላንትናችንን ከአያታችን አልፈን ሳናቅ በዘር ስንቧደን ጌታ አይከፋውም ልንል ድፍረት አለን? ክርስቲያኖች ሆነን ሳለን በዚህ ደረጃ መፈራረጅ እንችላለን? የአጵሎስና የጳውሎስ እየተባባልን ፍትሕ ጠያቂዎች ሆነን በእግዚአብሔር ፊት በምልጃ መገኘት ይፈቀድልናል? አንዳንዴ ፈሪሃ እግዚአብሔር ሊያድርብን ይገባል። ልንፈራ ይገባናል። እኔ በዘር ጉዳይ እንዲህና እንዲያ እያልኩ ለመናገር ጌታን እፈራለሁ። ፈጣሪያችን ከምንና ከማን እንዴት እንደተገኘን አውቆ የሰራንማ እንዴት ይከፋብን? እግዚአብሔር ዝም ሲል ከግፍ አድራጊዎች ጎን የቆመ ይመስላል ትላለች። እግዚአብሔር ዝም ለማለቱ ጥርጥር የለንም። የሌለ እስኪመስል ድረስ ዝም ይላል። ነገር ግን ሳይኖር ቀርቶ አያውቅም። ከግፍ አድራጊዎችም ጎን ቆሞ ትብብር አያደርግም። እግዚአብሔር አንዳንድ ጊዜ ተቀጥተን እንድንማርለት ዝም ይለናል። ለቀጪዎቻችን አሳልፎ ይሰጠናል። ለክፉ ነገሥታቶች ሁሉ ተላልፈው የተሰጡ አሉ። እግዚአብሔር ዝም ሲል ዝም የተባለው አካል ነው መጠየቅ ያለበት። እግዚአብሔር ለምን ዝም አለን? አምላካችን ከግፍ አድራጊዎች ጋር አይቆምም። የምንሰራው ግፍ ግን ግፍን ይጠራብናል። በሰራነው ግፍ የጠራነው ግፍ ሲንጠን የሚጠቅመን ንስሐ መግባት ነው። እውነተኛ ንስሐችን ከተጨማሪ ጥፋቶች ይታደገናል። እግዚአብሔር ዝም ወዳላቸውና ወደ ቀጣቸው፣ ማቅ ለብሰው በራሳቸው ላይ አመድ ነስንሰው ንስሐ ወደ ገቡ ነገሥታትና ሕዝቦች ፊቱን መልሶ ራርቶላቸዋል። የራራላቸው የቆሙበትን አውቀው መመለስ ስለቻሉ ነው። ስንመለስ የሚምር፣ ስንጠፋ የሚቀጣን ጌታ አለን። ከዚህ ውጭ ግን የኢትዮጵያ መንግሥት ግራ ጉንጩን በመብረቃዊ ጥቃት ሲመታ ቀኝ ጉንጩን እንድንደግመው እንዲሰጠን ጠብቀን ከሆነ ተሳስተናል። የትግራይም ሕዝብ እንደ ሕዝብ ግራ ጉንጬን መታኸኝ ብሎ ጦር ያዘመተበትን መንግሥት ለመከላከል መነሳቱ ከጥፋት አይቆጠርበትም። ፍትሕ በእነዚህ ሁለት ኃይላት ወይም ግጭቶች መካከል አለች። ለዚህ እውነት ፍትሕ አንድም ከእግዚአብሔር ሁለትም ከምድር ሕጎች ትገኛለች ብለን እናምናለን። የፍትሕ ጥያቄያችን ሙሉ እንዲሆን የሁለቱንም ብሶት እንስማ ለማርያማዊት የመጨረሻ ምክራችን ነው። በሁለት ዝሆኖች ጠብ መሃል በደል ለደረሰባቸው ዜጎች እኩል እንጩህ፣ እኩል ለጠፉ ጥፋቶች ፍትሕ እንጠይቅ። ከሆራይዘን ነፃ ሚዲያ የሚጎርፈው የማርያማዊት የእንባ ጅረት ካፏ ከሚወጡ የከፉ ቃላት የተነሳ ፍትሕ ሳይሆን ዳግም እልቂት ጠሪ ሆኖ ባልተሳካ ጥሪ በተጋሩ ዘንድ ተመዝግቦላታል። ከሶሎዳ ሚዲያ ትንታኔ ክፍል የዛሬውን በዚህ አበቃን። ቸር ያሰንብተን። ገጻችንን subscribe፣ like፣ share እና comment ማድረግ አትርሱ።
Audio Jungle.